የሚለው የወንድማችን የመቶ አለቃ አብዱ አደም ብያችኋለሁ። ቅድም ሲዘምር የነበረው ከእስልምና ወደ ክርስትና የመጣው ያልኳችሁ በክርስትና ስሙ ተስፋ ሚካኤል ቀጥታ ስርጭት እያስተላለፈ ነው ያለው። እሱንም ሁላችን ኦርቶዶክሳውያን subscribe እያደረግን ልናግዘው፣ ልንተባበር እንዲሁም ልናግዘው ከጎኑ ልንሆን ያስፈልጋል ወንድማችን። ስለዚህ አሁንም ዝማሬውን የሚያቀርበው ተስፋ ሚካኤል አደም ይሆናል። ወደ ዝማሬ አገልግሎቱ።
በድጋሚ እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ስሙ ይክበር ይመስገን። በእውነት እዚህ ስፍራ ላይ ስቆም እንግዲህ እንዲበረታ ነው። እነ መምህር ኪሮስም ከተመለስኩ ጊዜ ጀምሮ ከጎኔ ናቸውና በትምህርቱም በማበርታት በሁሉ ነገር እየረዱኝ ነውና ስለማይነገር ስጦታው ሁሉ እግዚአብሔር ይመስገን። በእውነት እግዚአብሔርን አመስግኑልኝ። አዎ መቼም ወደዚህ ስመጣ ብዙ ፈተናዎች ነበሩ። በጣም ብዙ ችግሮች ደርሰውብኛል። ከቤተሰብ መገፋት እንገለዋለን ብሎ ይፈልጉኝ ነበርና እስከ ጎዳና ሕይወት ድረስ ወጥቼ ነበረ። እዛ ቦታ ላይ ያሉ እንግዲህ መምህር ኪሮስ እዚህ ያሉ አሁን ፊት ለፊታቸው ቆሜ ሳልዋሽ እናገራለሁና በመድኃኒዓለም ችሮታ እንግዲህ እግዚአብሔር መድኃኒዓለም ልኮልኝ እነሱ እንዲያስተምሩ እንዲያጽናኑኝ አድርጎ እንደው ችዬ አይደለም እዚህ ቆሜ የምዘምረው እንደው እንዲታበረቱኝ በጸሎት እንዲታስቡኝ ጭምር ነውና አባቴ ብቻ ነው የሚቀረው። እናቴ፣ ወንድሞቼ፣ እህቶቼ በሕይወት ኑረው ያ ሁሉ መከራ 8 ዓመት ተለያይተን ነበረ በዚሁ በሃይማኖት ምክንያት። በኋላ ላይ ታርቀን ገዳም ሲሄድ አባቶችም እንዲታረቅ አድርገው መጽሐፉም እንደሚለው እንግዲህ ቅድም መምህራችን ተናግረዋል። ጠላትን ይቅር በለው ነውና ምንም ቢያደርጉ ያው ነገ እነሱም ይመለሳሉ በሚል ወደ እነሱ ተመልሼ ይቅርታ ጠይቄያቸው ነበረ። በኋላ ግን እግዚአብሔር አንድ በአንድ እያመጣቸው እንግዲህ ክርስቲያን ሆነዋል። ዛሬ እግዚአብሔር የተመሰገነ ይሁን በእውነት። እና ሞች ያለው ጠፍቻለሁ ብዬ ተስፋ ከቆረጥኩበት በተለይ ከጎዳና ሕይወት ደግሞ አንስቶ በዚህ በእናንተ ፊት አቁሞኝ ዛሬ እናንተ እንደ እናት አባቴ ነው የማያችሁ። ምክንያቱም በዓለም ስንኖር ብዙ ፈተናዎች ይኖራሉ። ይበልጥ ደግሞ በክርስትና ስንኖር ከክርስቶስ ጋር መኖር ያው ፈተና እንደሆነ ወንጌሉ ይናገራል። ሁሉንም ታውቁታላችሁ። ስለዚህ ደርሶ ስታይ ደግሞ ይታወቃል። እና በእውነት ክርስትና ከወርቅ በላይ መፈተን ተፈትኖ በጎውን ነገር ለማግኘት ስለሆነ ሃይማኖቷ ንጽሕት የበራች ሃይማኖት እንደሆነች አይቻለሁ። ግን በቃ ትልቁ ነገር ፍጻሜያችን አምሮ እንዳይ ነው። ሌላው ደግሞ አባቴ የቀረው አባቴ ነው። በስተርጅናም ቢሆን መጥቶ እንግዲህ በእውነት የተነገረውን ያልተጠመቀ ያለመነ አይድንም እና መጥቶ ተጠምቆ ከኛ ጋር ድነው ያቺ ተስፋ የምናደርጋትን ርዕሰ መንግስተ ሰማያት እንዲያወርሰን በጸሎታቸው አስቡኝ ለማለት ነው። እግዚአብሔር ከሁላችን ጋር ይሁን። በንጹሕ ደሙ